በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆች እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። ለዚህ ሰዓት ጠብቆ ያደረሰን ቅዱስና ሕያው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው በክፍል 6 ትምህርታችን እንደምታስታውሱት እግዚአብሔርን በትክክለኛ መንገድ መፍራትና በተሳሳተ ግንዛቤ እግዚአብሔርን መፍራትና መረዳት ያላቸውን ልዩነትና ተቃርኖ ተመልክተናል። በዛሬው መርሃ ግብራችን ለየት ባለ አቀራረብ በሕይወት የሚገጥመንን ችግሮች እንዴት ማለፍ እንዳለብን የተለየ ተግባራዊ ልምድ የምናገኝበት ክፍል ነው። ልጆች፣ በትምህርት ቤትና አካባቢያችሁ ከእግዚአብሔር የሚለዩ፣ እርሱ የማይከብርባቸው፣ ቀላል መስለው የሚመጡ ነገር ግን ወደ ተወሳሰበ ፈተና አባብለው የሚያስገቡ ፈተናዎች ሲገጥሟችሁ እንዴት ነው የምታልፉት? ዕድሜያችሁ ደግሞ ለእንደዚህ አይነት ፈተናዎች እጅግ የተጋለጠ ነው። ብዙዎች እስኪ የዛሬም ብቻ ብለው እንደ ቀላል የሰጡት ውሳኔ በሕይወት ዘመን ሁሉ ሊወጡት የማይችል ችግር ጎትቶ ያመጣባቸው አሉ። ከእንዲህ አይነት መሰናክሎች እንዴት ነው በጥበብና ማስተዋል ማለፍ የሚቻለው? በዛሬው መርሃ ግብራችን አንዲት በአስራዎቹ ዕድሜ አጋማሽ ላይ የምትገኝ አስተዋይ ልጅ እንዴትና ምን ሁኔታዎችን በመከተል ደረጃ በደረጃ ፈተናዎችን ተቋቁማ ያለፈችበትን የጥበብና የማስተዋል ምንጭ የሆነው የእግዚአብሔር ቃል እንዴት እንደረዳት፣ እንዴት እንደተጠቀመችበትም ያገኘቻቸውንም መንፈሳዊና ስጋዊ ጥቅሞችን እንመለከታለን። አምላካችን ቅዱስ እግዚአብሔር ያስተምረን። የዛሬው ርዕሳችን እግዚአብሔርን በመፍራታችን ምን እናገኛለን የሚል ነው። የሰው ልጆች በባህሪያችን ሁሉን ነገር የምንመዝነው ከሚሰጠን ጥቅም አንጻር ነው። ትርፍና ኪሳራውን፣ ጥቅምና ጉዳቱን ሳናሰላ ለመወሰን እንቸገራለን። ታዲያ ጥቅማችን ምንድን ነው? እግዚአብሔርን መፍራት ምን ጥቅምን ይሰጠናል? የመጀመሪያው ጥበብንና ማስተዋልን የተላበሰ ውሳኔዎችን ለመስጠት ያስችለናል። የማርካንን ተሞክሮ እንመልከት። ማርካን የሁለተኛ ደረጃ የአስረኛ ክፍል ተማሪ ናት። ዕድሜዋም ከ17 እስከ 19 ዓመት ይገመታል። በጣም አስተዋይና የነገ ሕይወቷ ያማረ እንዲሆን ዛሬ ተግታ የምትማር ትጉ ተማሪ ናት። ማርካን እግዚአብሔርን በመፍራት ባገኘችው ጥበብና ማስተዋል የገጠማትን መሰናክል እንዴት ባለ ውሳኔ እንደምታልፈው እንመልከት። ከዕለታት በአንዲቱ ቀን በትምህርት ቤታቸው በተዘጋጀ ፓርቲ ላይ እንድትገኝ በጓደኞቿ በኩል ማርካን ትጋበዛለች። ፓርቲው የተደገሰው በታዋቂ ክለብ ውስጥ በመሆኑ በቴሌቪዥን ብቻ የምታውቃቸው ታዋቂ ዘፋኞች፣ ዲጄዎች የሚገኙበት ደረጃውን የጠበቀ ዝግጅት በመሆኑና ከጓደኞቿ ጋር የደስታ ጊዜን እንድታሳልፍ በሚያጓጓ መልኩ ከግራና ቀኝ ጓደኞቿ በግብዣ ያጣድፏታል። የማርካን ጓደኞች በፓርቲው ላይ የደመቁ ሞቅ ያሉ ዘፈኖች፣ ጥቂት መጠጦች፣ ካልፈለግሽም እንኳ ለመጠጣት ትችያለሽ። ክለብ እንደመሆኑ ደግሞ አልፎ አልፎ ጭሳጭስ ነገር እንደ ሲጋራ፣ ሺሻ፣ drug ሰዎች ሊጠቀሙ ይችላሉ። ምክንያቱም ሰው ለቅሶ ሊደርስ ሳይሆን ሊዝናና ነው የሚሄደው። በፓርቲው ላይ ስትገኝ ታዲያ ደረጃውን የጠበቀ አለባበስ እንጂ ዩኒፎርም፣ ጉርድ ቀሚስ ምናምን ለብሰሽ እንዳትመጪ እያሉ ማርካን በማታውቀው አዲስ ዓለም እንድትመሰጥ ያብራሩላታል። አንቺማ ከቀረሽ ባንሄድ ይሻለናል፣ ስለሆነ ደግሞ ቤተሰብ አይሰማም። አስፈላጊ ከሆነም ወጪሽን በእኛ ነው፣ እኛ እንሸፍናለን፣ የ entrance fee ም እንከፍላለን። ዛሬ ብቻ እዩና ካልተመቸሽ ወጥተን እንሄዳለን። በዚህ ዕድሜያችን ደግሞ አዳዲስ ልምዶችን እና እውቀቶችን ማግኘትና መሞከሩ ደግሞ ያው የትምህርት የሕይወት አካል ነው በማለት መልሷን ሳይጠብቁ በላይ በላይ አጣደፏት። እውነት ለመናገር ግብዣው ማርካንን ማርኳታል። ግን ደግሞ በውስጧ በአንድ በኩል ጉጉት፣ ልሞክረው፣ ይህንን አጋጣሚ ልጠቀምበት የሚል፣ በሌላ በኩል ግን ቤተሰብ ባያየኝ እግዚአብሔር ያየኛል፣ ምን ይለኛል? እንዲህ አይነት እርሱ የማይከብርባቸው የኃጢአት ቦታዎች ላይ እንዲሄድ ደግሞ አይፈልግም፣ ቀየመኛል በሚሉ አንዱ ወደ ሌላው አቅጣጫ በሚሳሳቡ የተቃረኑ ፍላጎቶች የማርካን አእምሮ ተወጥሯል። ማርካንም መወሰን አቃታት። የማርካን አስተዳደግ በፈሪሃ እግዚአብሔር የተገነባ በመሆኑ እንደ ዕድሜዋ ትንሽነት ሳይሆን አስተዋይ ልጅ ነበረች። ቢሆንም ግን ውሳኔ ላይ ለመድረስ ቀላል አልሆነላትም። ልጆች፣ እግዚአብሔርን ከመፍራት አንጻር የማርካን ውሳኔ ምን ሁኔታዎችን መከተል ይገባዋል? እኛም የማርካን አይነት ገጠመኞች ሲደርሱብን ከውሳኔ ላይ ከመድረሳችን በፊት ምን ቅደም ተከተሎችን ከግምት በማስገባት መወሰን ይኖርብን ይሆን? አንደኛ፣ የእግዚአብሔርን ምሪት በጸሎት መጠየቅ አለባት። በጉዳዩ ላይ ደጋግሞ መጸለይና የእግዚአብሔርን ምሪት መሻት። ምንም እንኳን ማርካን ይህንን ግብዣ በተጠየቀችበት ጊዜ ጸሎት ለማድረግ ወደ እግዚአብሔር ለመጠየቅ ጊዜ ፋታ ባይሰጧትም ጥቂት ላስብበት በማለት ወደ እግዚአብሔር መጸለይ ትችላለች። እግዚአብሔርን መፍራት ማለት በዕለት ተዕለት ውሎዋ የእርሱን ትእዛዛትና ፈቃዱን መከተል እንደሆነ ማርካን ተረድታለች። በልቡናዋም እንዲህ ስትል ጸለየች። እግዚአብሔር አምላኬ ሆይ፣ ውስጤ ወደ ፓርቲው መሄድ ይፈልጋል፣ ግን ደግሞ አንተ ወደማትከብርበት ቦታ መሄዱ አንተን ስለሚያሳዝን እጅግ እፈራለሁ። እባክህ እንድወስን እርዳኝ በማለት ጸለየች። እስኪ የማርካንን ጸሎት እንመዝነው። በመጀመሪያ የማርካን ጸሎት እውነተኛና ውስጣዊ ፍላጎቷን የሚያንጸባርቅ ነው። በእግዚአብሔር ፊት የሽንገላ ወይንም የማስመሰል ጸሎት ፈጽሞ አይፈቀድም። ሁሉን ያውቃል። የማርካን ጸሎት በነፃ ፈቃዷ ፈቃዷን ለእርሱ ለእግዚአብሔር አሳልፋ ሰጥታለች፣ እርዳኝም ብለዋለች። በሥጋ ፈቃድና በነፍስ ፈቃድ መካከል ያለውን መሳሳብ ወይንም ትግል አልቻልኩም፣ እርዳኝ በማለት ያለባትን ደካማ ጎኖችም በእግዚአብሔር ፊት ተናዛለች። ከዚህ ጸሎት በኋላ ትግሉ በእርሷና በእርሷ ሥጋዊ ፈቃድ ውስጥ በተሸሸገው ሰይጣን መካከል ሳይሆን በእርሷ ምትክ እግዚአብሔርን ከፊት አቁማለች። በዚህም ፈተናውን የመቋቋምን ኃይል ታገኛለች። በእርግጠኝነትም አትሳሳትም። ምክንያቱም ውሳኔዋን ለማይሳሳተው አሳልፋ ሰጥታለች። በመዝሙር 37 ቁጥር 5 ላይ መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል ይላል። ማርካን ለእግዚአብሔር አደራ ሰጠች። ሁለተኛ፣ ማርካን ከውሳኔው አስቀድማ መካሪ ቅዱሳት መጻሕፍትን ማንበብ፣ ስለ ጽድቅ ሕይወት፣ ፈተናን መቋቋም የሚያስገኘውን በረከት፣ መንፈሳዊ ቅድስናና ንጽሕናን ጠብቆ ስለመኖር የሚናገሩ የመጽሐፍ ቅዱስ ቃላትን የበለጠ ለመረዳት ማንበብና መጠየቅ ጀምራለች። በዚህም እንዲህ ያሉ አስቸጋሪ ውሳኔዎችን እንዴት ማለፍ እንዳለባት ጥበብን፣ ማስተዋልን የሚሰጡ ስትደክምም የሚያበረቱ ምክሮችን ከእነዚህ መጻሕፍት አግኝታለች። መዝሙር 119 ቁጥር 9 ላይ እንዲህ ይላል፣ ጎልማሳ በንጽሕና መንገድ እንዴት ይነጻል? እንደ ቃልህ እየኖረ ነው ይላል። አያችሁ፣ በንጽሕናና በመንፈሳዊ ቅድስና መንገድ ለመሄድ እንደ እግዚአብሔር ቃል በመኖር ነው ይሄ ሕይወት የሚገኘው። በተጨማሪም በመዝሙር 1 ቁጥር 1 ላይ እንዲህ ይላል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኀጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊትም ያስባል። እርሱም በውኃ ፈሳሽ ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ንፋስ ጠርጎ እንደሚወስደው ትቢያ ናቸው ይላል። አሁን ማርካን በክፉዎች ምክር ላለመታለል፣ በዋዘኞች ወንበር ላለመቀመጥ፣ በእግዚአብሔር ሕግ ግን ደስታ ይሆንላት ዘንድ የምትችለውን ጥረት እያደረገች ነው። ይሄ ፈተና ሲገጥማት ሕጉንም በቀንና በሌሊት ያስባል እንዲል በየጊዜው እግዚአብሔርን ቃል ታስበዋለች። ታዲያ ውጤቷ ምን ሆነ? ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ትሆናለች። አያችሁ፣ ይህን የእግዚአብሔር ቃል ነው የሚለው። በጋና ክረምት ሁል ጊዜ በፍሬ ትኖራለች። ቅጠሏም የሚረግፍ አይደለም፣ እንደ ለመለመች ትኖራለች። ምክንያቱም የእግዚአብሔርን ቃል የእግዚአብሔር ሕግ የሕይወት ስንቋ ነውና። በተቃራኒው ይህንን የማይከተሉ ደግሞ ንፋስ ጠርጎ እንደሚወስደው ትቢያ ናቸው ይላል። በጣም የሚያስፈራ ቃል ነው። ዛሬ አሉ፣ ነገ የሉም። አሁን ታይተው ይጠፋሉ። ነፋስ ትቢያን ወይንም አፈርን ጠርጎ እንደሚወስደው እንዲሁም ደግሞ ኃጢአተኞች ክፉዎች ከዚህ ምድር ላይ ይጠፋሉ ይላል። ስለዚህ ማርካን በውሳኔዋ መካሪ የቅዱሳት መጻሕፍትን ማንበብ ነበረባት፣ አንብባለች። የእግዚአብሔር ቃል በያዕቆብ 1:12 ላይ እንዲህ ይላል፣ በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና ይላል። ማርካን እቺን ፈተና ተቋቁማ የምታልፋት ከሆነ የሕይወት አክሊል ከክርስቶስ ጋር በደስታ ለመኖር የታጨ ሕይወት አላት ማለት ነው። ሶስተኛ፣ ማርካን እነዚህን ፈተናዎች ለመቋቋም በሦስተኛ ደረጃ የምትከተለው ቀይ መስመሮችን ማስመር አለባት። በጸሎትና ቅዱሳት መጻሕፍትን በማንበብ ባገኘችው ጥበብና ማስተዋል ሊታለፉ የማይገባቸው ቀይ መስመሮችን አስምራለች። ቀይ መስመሮቿ የመጀመሪያው ከማይመስሏት ጓደኞች መራቅ ወይንም ጓደኛ መምረጥ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ እንዲህ ይላል፣ አትሳቱ፣ ክፉ ባልንጀርነት መልካሙን ጠባይ ያበላሻል ይላል። በዚህም ማርካን ከማይመስሏት ጓደኞቿ እንድትርቅ የእግዚአብሔር ቃል ይነግራታል። ሁለተኛ፣ ከአላስፈላጊ ቦታዎች እግሯን መጠበቅ። አላስፈላጊ ወይንም ያልተገቡ ቦታዎች የሚባሉት ለኃጢአት፣ ለጥፋት፣ ለውድቀት የሚያጋልጡ ናቸው። ለምሳሌ መጠጥና ጭፈራ ያለባቸው ፓርቲዎች፣ እንደ ሺሻ የሚጨስበት፣ ጫት የሚቃምበት፣ የተለያዩ ስጋዊ ፍላጎቶች የሚፈጸሙባቸው ቦታዎች። ሌላው ቀይ መስመሯ ለፈተና የሚያጋልጡ አለባበሶችን ማራቅ። ከጎጂ የ social media ቻናሎች ለምሳሌ እንደ ፖርኖግራፊና የተለያዩ ኃጢአትን የሚያስተዋውቁ ሳይቶች። ሌላው አላስፈላጊ ቦታዎች ከሚባሉት ውስጥ የምንዝር ጌጥን ከሚያሳዩ የሙዚቃና የፊልም ክሊፖች ራሷን ማራቅ። እነዚህ የፊልምና የሙዚቃ ክሊፖች የዚህ ዓለምን ከንቱ ንዋይ፣ ገንዘብን፣ ሀብትን፣ ቤት፣ መኪና እያሳዩ ሳናውቀው በውስጣችን subconscious mind ኣችን ውስጥ የዚህ ዓለምን ከንቱ ፍላጎት ሊያሳድሩ ስለሚችሉ ቅድመ ጥንቃቄ ልናደርግ ይገባል። የማርካን ሦስተኛው ቀይ መስመሯ ትኩረቷን በትምህርቷና በመንፈሳዊ ሕይወቷ እድገት ላይ ማድረግ።
ቀይ መስመሮቿ ትኩረቷን ከትምህርትና ከመንፈሳዊ ሕይወቷ እድገትን የሚጋፉ ነገሮችን ራሷን መጠበቅ። ለምሳሌ ትኩረቷን ከትምህርቷና ከመንፈሳዊ ሕይወቷ የሚለዩ ጊዜያዊ ጥቅሞች ራሷን መጠበቅ አለባት። አራተኛው ማርካን ውሳኔ ከማሳለፏ በፊት ልትከተለው የሚገባው ነጥብ ውሳኔዋን የበለጠ ለማጽናት ድጋፍ ያስፈልጋታል። ከሚመስሏት ጓደኞቿ፣ ከመንፈሳዊ እህት ወንድሞቿ፣ ከንስሐ አባቷ፣ በኑሯቸው ምሳሌ ሊሆኑ ከሚችሉ ታላላቆቿ ዘንድ ምክርን በማግኘት በትክክለኛ መስመር ላይ መሆኗን ማረጋገጥ አለባት። አንዳንዴ በመሰለን መንገድ መሄድም ችግር ሊያመጣ ስለሚችል እንዲህ አይነት መልካም ከሆኑና በዙሪያችን ካሉ ሰዎችም ምክርን ማግኘት ይገባናል። እነዚህን ከመሳሰሉ ወዳጆቿ ምክርን ካገኘች በኋላ በአቋሟ ጸንታ መጋደል እና የማይደፈር አጥር እሷን ተዋት፣ በዚህ ጉዳይ ላይ አትጠይቋት እስክትባል ድረስ መጽናት ይጠበቅባታል። በዚህም ማርካን ውሳኔዋን በዓለት ላይ ታጸናዋለች። ምሳሌ 13 ቁጥር 20 ላይ ጠቢቡ ሰለሞን እንዲህ ይላል፣ ከጠቢባን ጋር ተመላለስ ጠቢብም ሁን፣ የሰነፎች ባልንጀራ መከራን ይቀበላልና ይላል። ማርካን ከጠቢባን ጋር መመላለስ ጠቢብም መሆን ስላለባት ይህን ውሳኔዋን ወስናለች። አምስተኛ፣ ውሳኔዋን ባገኘችው ጥበብ መሰረት በትክክል መተግበር። በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ለስም አጠራሩ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ እንዲህ ሲል ተናግሯል። ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባምን ሰው ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤትም ገፋው፣ በዓለት ላይም ስለተመሠረተ አልወደቀም። ይህንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤትም መታው፣ አወዳደቁም ታላቅ ሆነ ይላል። አሁን ማርካን ያገኘቻቸውን ጥበቦች በሙሉ ሰምታ ምተገብረው ከሆነ የእግዚአብሔር ቃል እንደሚናገረው ውሳኔዋ በዓለት ላይ ይመሰረታል ማለት ነው። ነገ በሚገጥማት ነገር ጌታችን በዝናብ፣ በጎርፍ፣ በነፋስ የመሰላቸው ፈተናዎች ናቸው። ይህ ፈተና በሚመጣባት ጊዜ ማርካን የምትቋቋምበትን ኃይል ውሳኔዋ በዓለት ላይ የተመሰረተ ይሆናል ማለት ነው። ነገር ግን ደግሞ ማርካን ዕውቀቱን ብቻ አግኝታ ማተገብረው ከሆነ መሰረቷ ወይንም ውሳኔዋ በአሸዋ ላይ የተሰራ ይሆናል ማለት ነው። እንዲህ ካደረገች ሰነፍ የተባለውን ሰው ነው የምትመስለው። ምክንያቱም ፈተና የተባሉት እንደ ዝናብ፣ ጎርፍ፣ ነፋስ በመጣ ጊዜ ያንን ቤት መታው አወዳደቁም ታላቅ ሆነ እንዲል እርሷም ልትቋቋማቸው አትችልም። በዚህም ትወድቃለች ማለት ነው። ስለዚህ ማርካን ከወደፊት ራዕይዋና እሴቶቿ ጋር የሚስማሙ የሚያበረቷት ጓደኞቿ ጋር ተጎዳኝታለች። ጨዋታቸው፣ ትኩረታቸው ሁሉ በትምህርትና መንፈሳዊ ሕይወት ዙሪያ ላይ የሚያጠነጥን ነው። በተጨማሪም ማኅበራዊ ኃላፊነታቸውን ለመወጣት ማኅበራዊ አገልግሎት ለምሳሌ አረጋውያንን መንከባከብና መርዳት፣ የደም ልገሳ፣ በጎ ፈቃድ አገልግሎት፣ በሰንበት ትምህርት ቤት ወይንም በግቢ ጉባኤ ላይ በመሳተፍ ከሰዎች ጋር የመግባባት፣ በጋራ ለአንድ ዓላማ ተባብሮ የመስራት ክህሎቶችን እያገኘች መጥታለች። በዚህም የእርሷን አይነት አቋምና ዓላማ ያላቸውን ጓደኞቿን ልምድና ተሞክሮ በማግኘት በእግዚአብሔርና በሰዎች ፊት በጥበብና በሞገስ በማስተዋልም ማደግ ጀምራለች። በምሳሌ 4:6 ላይ ጠቢቡ እንዲህ ይላል፣ ጥበብን አግኝ ማስተዋልንም አግኝ፣ አትርሳም፣ ከአፌ ቃልም ፈቀቅ አትበል። ጥበብን አትተዋት፣ ትደግፍሃለች፣ ውደዳት፣ ትጠብቅህማለች ይላል። አያችሁ፣ ማርካን ጥበብን ፈልጋለች፣ ጥበብን አልተወቻትም። ስለዚህ ከጥበብ ስላራቀች ጥበብ ትደግፋታለች፣ እንዲሁም ትጠብቃታለች። ጥበብ የተባለው የእግዚአብሔር ቃል ነው። የእግዚአብሔርን ቃል ባወቅነው፣ በተረዳነው፣ በተገበርነው ቁጥር እሱም እየጠበቀን መንገዳችንን እንዲህ ካሉ መሰናክሎች ይጠብቃል። ማርካን ባላት አቋምና አስተውሎት በውሳኔዋም በአዳዲስና ነባር ጓደኞቿ ዘንድ የተለየ ክብርና አድናቆትን አግኝታለች። የቀድሞ ጓደኞቿ የፈጸሙት የተሳሳተ ውሳኔ ሳይጸጽታቸውም አልቀረ። አንዳንዶቹን ቅናት ቢጤ ስለሚሰማቸው ቢያጣጥሏትም በውስጣቸው ግን ሳያደንቋትና ሳያከብሯት አይቀሩም። እርሷም ብትሆን በውሳኔዋ ደስተኛና እርካታም ይሰማታል። ለወደፊቱ ትልቅ ተሞክሮም አግኝታበታለች። በእግዚአብሔር ፊትም የምትሳቀቅበትም ሆነ ሕሊናዋ የሚወቅሳትም ነገር የለም። በጠንካራ አቋሟ ለሌሎች አርአያና ምሳሌም ሆናለች። በዚህም በምትመክራቸው ጓደኞቿ ዘንድ ተቀባይነትን አትርፎላታል። ከእግዚአብሔር ጋር ያላት ግንኙነትን በማስቀደም ድንበሮቿን በማስመር ሊከሰቱ የነበሩ ችግሮችን አስቀድማ በማስተዋል በማስወገዷ ጠንካራና አዎንታዊ የአኗኗር ዘይቤን ለመገንባት ጥሩ ልምድ ቀስማበታለች። ማጠቃለያ፣ በዚህ የማርካን ሕይወት ምሳሌ እግዚአብሔርን መፍራት እንዴት ያሉ ትክክለኛና ጤናማ ውሳኔዎችን ለመወሰን እንዴት እንደሚያግዘን፣ በተለይ ደግሞ በአስራዎቹ የዕድሜ ክልል ውስጥ የሚገኙ ለጋ ወጣቶች እግዚአብሔርን በመፍራት የሚገኘውን ጥበብንና ማስተዋል በውሳኔ አሰጣጡ ላይ እንዴት ሊረዱት እንደሚችሉ ተመልክተናል። እንደ ማርካን ያሉ ወጣቶች የእግዚአብሔርን መመሪያ በመፈለግ፣ ቀይ መስመሮቻቸውን በማስመር፣ ድጋፍ የሚሰጡ መንፈሳዊ መጽሐፍትንና ምክሮችን በመጠቀም እኩይ የሆኑ ተጽዕኖችን እንዴት ማሸነፍ እንደሚችሉ፣ እግዚአብሔር የሚከብርበት ደስተኛ ኑሮ መመስረትና ማጣጣም እንደሚችሉ የሚያሳይ ምሳሌ ተመልክተናል። እኛም በሕይወታችን ተመሳሳይ ችግር በሚገጥመን ጊዜ እንደ ማርካን ለውሳኔዋ የተከተለቻቸውን መርሆች በመከተል ከስህተት እንዳንወድቅ ዋጋም እንዳያስከፍለን ልንጠቀምበት ይገባል። እግዚአብሔርን በመፍራታችን ምን እናገኛለን በሚለው ርዕስ ስር ጥበብንና ማስተዋልን የተላበሱ ውሳኔዎችን ለመስጠት ያስችለናል ብለን የማርካንን ተሞክሮ አይተናል። ታዲያ የማርካንን የሕይወት ተሞክሮ ምን ያክል እንደተረዳችሁት ለማወቅ ጥያቄዎችን እንጠይቃችሁ። የመጀመሪያው ጥያቄ፣ ማርካን እግዚአብሔርን በመፍራቷ ምን ጥቅም አገኘች? ማርካን እግዚአብሔርን በመፍራት የሚገኘውን ጥበብ ለማግኘት ምን ምን ሁኔታዎችን ተከተለች? ከማርካን የሕይወት መርህ ምን ተማራችሁ? ምን ዕውቀትስ አገኛችሁ? ልጆች፣ በእነዚህ ነጥቦች ላይ ተወያዩበት። የዛሬው መርሃ ግብራችን እንግዲህ ይህንን ይመስላል። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን፣ አሜን።